ወደሽ ሳይሆን በግድሽ ታናግሪኛለሽ።
እኔ እንግዲህ ምንም ነገር ላናግርሽ አልፈልግም ብያለሁ። ያው እንግዲህ ካልሆነ ቃሌን ከጉሮሮዬ መዘሽ ታውጭ እንደሆነ አብረን እናያለን።
አንቺ ልጅ ስርዓት ያዢ።
ልጅ አሳዳጊውን አይደለም የሚመስለው። ያው ስርዓት ባሊዝም አይፈረድብኝም።
ሰላም።
አትጩይብኝ እባክሽ፣ አጠገብሽ ነው ያለሁት። መናገር የምትፈልጊውን እዚሁ መናገር ትችያለሽ።
ቆይ ግን እናትሽ መሆኔን እየረሳሽ ነው እንደዚህ የምታዋርጂ?
እስኪ አስታውሽኝ በእናትሽ። እናቴ ነሽ እንዴ?
እየቀለድሽብኝ መሆኑ ነው?
አረ ምን ቦጣኝ። አንቺ ሰው ላይ ቀልጅ እንጂ እንዴት ነው ሌላ ሰው አንቺ ላይ የሚቀልደው?
ባለፈው ስለመታሁሽ ተቀይመሽ ነው አይደለም?
እናቴ አይደለሽ? ብትመቺኝ ምን ችግር አለው?
ወይኔ ሜላት፣ ቆይ ምን አድርጊ ነው የምትይኝ? ወይ ምቺኝና ይውጣልሽ።
እኔ ትልቅ ሰው የምማታ ባለጌ አይደለሁም።
ኧረ ተይ ሰላም ለምንሽ። እናትነቱን እንኳን ታዩ፣ ቢያንስ በእድሜ እንኳን ስለምበልጥሽ አክብሪ።
ትሰሚኛለሽ እማዬ፣ አንቺ ሰው እንዲያከብርሽ ከመጠበቅሽ በፊት መጀመሪያ አንቺ ሰው ማክበር ልመጂ። እኔ ምንም ነገር ብታደርጊኝ ላኮርፍሽ እችላለሁ እንጂ አልቀየምሽም። ሀና አባት ላይ ያደረግሽውን ነገር ግን መቼም ቢሆን አልረሳውም። ሴትዮ መሽሞንሞን የሚለው ቃል ትርጉሙ የገባሽ አይመስለኝም።
ሴትዮ ያልሽው እኔን ነው?
ከአንቺ ውጭ መቼስ እዚህ ጋር ሌላ ሰው የለማ።
ሰላምዬ ግን ለምንድን ነው ደጋግመሽ ቅስሜን የምትሰብሪው?
ቅስም ደግሞ ምንድን ነው?
እማዬ ናት ስትል የሰማሁት።
አረ እማዬ ቅስም ስትል ሰምቻት አላውቅም።
እማዬ ስልሽ ያሳደገችኝ ሴት ለማለት ነው።
አንቺ መች ጉድሽን ሰማሽ?
ደግሞ ምን ተፈጠረ?
እናትና አባትሽ እኮ ተበጣብጠውልሻል።
ምን ምን ሆነው?
እኔ ምን እንደሆኑ በምን አውቃለሁ?
እንዴ ትላንት እኮ አባዬ ደውሎልኝ ነበር፣ ግን ምንም አላለኝም።
ለምን ይደውልልሻል? አብራችሁ አይደል እንደ የምትኖሩት?
ስለማን ነው የምታወሪው?
ስለ ሜላትና ስለ መስፍን ነው የማወራው። አንቺ ስለማን ነው የምታወሪው?
ወይ አክስቴ ደግሞ አስደነገጥሽኝ እኮ። እነሱ ደግሞ ምን ሆኑ?
አላቅም ምን እንደሆኑ። ብቻ አሁን ደውላልኝ ነበር።
እና ምን አለች?
መስፍን ፍቺ ጠየቃት።
ፍቺ? ፍቺ ማለት ይሄ መለያየቱን ፍቺ?
አዎ ሊለያዩልሽ ነው።
በለው ቤተሰቡ አስጊ ሁኔታ ላይ ነው ያለው በይኛ።
ይኸውልሽ አሁን መገልፈጡን ትተሽ መገናኘት አለብን።
ለምንድን ነው የምንገናኘው አክስቴ?
ተለያይተው ገንዘብ ከመካፈላቸው በፊት አንቺ የሆነ ነገር መውሰድ አለብሽ።
ታዲያ እሺ ምንድን ነው የምናደርገው?
ነገ ጠዋት ቤት እመጣለሁ፣ እንነጋገራለን።
ጥሩ በቃ እሺ አክስቴ ደውልልሻለሁ። ቻው።
ከእናትህ ጋር የማወራውን ነገር ሁሉ እነግራለሁ። ይህም ደግሞ ልጄ ስለሆንክ ብቻ ሳይሆን እንደ ወንድም ጭምር ስለማይ ነው።
እሺ ንገረኝ አባዬ፣ ምንድን ነው ያወራችሁት?
እናትህን ፍቺ ጠየቅኳት።
ፍቺ ማለት?
ለመለያየት ነው።
እንዴ አባዬ፣ እንዴት እንደዛ ታደርጋለህ?
እናትህን በደንብ ታውቃታለህ። እኔን ምን ያህል እንደምጠላኝ ታውቃለህ። ስለዚህ ያለን የመጨረሻ ምርጫችን ይሄ ብቻ ነው።
አባዬ እባክህ ስለምን እንደዛ አታደርግ?
ምን ላድርግ ልጄ፣ ደከመኝ እኮ።
እስከ ዛሬ ተለያይታችሁ ብትኖሩም የሆነ ቀን አንድ ላይ ትኖራላችሁ በሚል ተስፋ ስንኖር ነበር። አሁን ግን ጭራሽ ተለያይታችሁ ያችን ተስፋችንን ልታጨልሙብን ነው ማለት ነው።
ባይሆን በጣም ደስ ይለኝ ነበር። ሜሉ የልጅነት ፍቅሬ ናት። ማንም ደግሞ ከልጅነት ፍቅሩ ጋር መለያየት አይፈልግም። አሁን ደግሞ እንደዚህ ሆነን ከምንኖር ብንለያይ የሚሻል ይመስለኛል።
እስኪ ተረጋጊና እናውራ ሰላም።
እሺ ምንድን ነው?
ሰላምዬ፣ እማዬና አባዬ ጥሩ ሁኔታ ላይ አይደሉም።
እሱንማ ቀድመን ስናውቀው የለ እንዴ?
አንቺ ጉደኛ ነሽ እናቴ። ጸባቸው በጣም ከሯል።
ቆይ አዲስ ነገር ምን ተፈጥሮ ነው?
ቀን ላይ አባዬ ለብቻዬ ጠርቶኝ ምን እንደነገረኝ ብነግርሽ አታምኚኝም።
ምን አለ?
ከእማዬ ጋር
ምን ነው መንግስት ለመጣል ነበር እንዴ ስታሴሩ የነበረው?
እሱ ደግሞ ምን ማለት ነው?
ማለቴ ምን አይነት ከባድ ሚስጥር እያወራችሁ ቢሆን ነው እኔ ስመጣ እንደዚህ የደነገጣችሁት?
አረ ሚስጥር አልነበረ።
የሚደብራችሁ ከሆነማ ችግር የለውም እሄዳለሁ።
ችግር የለውም ተባልሽ አይደል እንዴ?
እሺ የማይደብራችሁ ከሆነማ ደስ ይለኛል።
እሺ ምን እያልከኝ ነበር?
አባዬ ለማዬ የፍቺ ጥያቄ ያቀረበላት።
ቆይ ፍቺ ማለት ሊለያዩ?
አዎ እንደዛ ነው ያለኝ።
ለነገሩ አዎ እኔም ጠርጥሬ ነበር።
ማለት?
አባዬ የማየን ባህሪ ችሎ መኖር እንደማይችል አውቄው ነበር።
ቆይ ይሄን ያህል ሳይቻቻሉ ነው እንዴ ሶስት ልጅ እስከ መውለድ የደረሱት?
አንቺ ከመጥፋትሽ በፊት የነበረችውና አንቺ ከጠፋች በኋላ ያለችው እማዬ ተመሳሳይ አይደሉም። አንቺ ከጠፋች በኋላ ያለችው እማዬ በጣም ተቆጪና ተናዳጅ ናት።
እኔ እንዳየኋት ግን እንደዚህ አይደለችም።
ላንቺ ነዋ፣ ላንቺማ የተለየ ቦታ ነው ያላት። ቆይ ግን ፍቺ ሲባል ለምንድን ነው ያልደነገጥሽው?
ቀድሜ ስለሰማው ነዋ።
ማለቴ ማን ነግሮሽ?
ማለቴ
እሱን ተውትና አሁን ምንድን ነው የምናደርገው? ሰላም፣
እስኪ ለማንኛውም ያሉበትን ሁኔታ ከራሳቸው እንስማና ከዛ አቀራርበን ለማውራት እንሞክራለን። አሁን ደግሞ ጥለናቸው ስንጠፋ ዱላ እንዳያነሱ።
አዎ ትክክል ነሽ። ብቻቸውን ሲሆን ጸብ ነው የሚታያቸው። ስለዚህ እንሂድ።
ወይኔ አክስቴ ባርጄልሽ ነበር። ለነገሩ የራስሽ ነው ጥፋቱ።
ወሬ እንደማልችል እያወቅሽ ማን ቀድመሽ ንገሪኝ አልሽ?
ከፍለሽ ጨረስሽ አይደል? ለምንድን ነው የማትመጪ? ምን ሆና ነው እሷ የማትመጣ?
ከኋላ እየመጣች ነው father።
እ?
አባባ እንኳን ለዚህ ያበቃው።
አመሰግናለሁ፣ አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
እንዴ sister በጣም አመሰግናለሁ።
እንኳን ለዚህ አለሽ።
እግዚአብሔር ይስጥልን። እንግዲህ ተባረኩ።
ልደግፎት እንዴ father?
እዴ ልደግፎት ይላል። ምኑን ነው የምትደግፈኝን? ደህና ሆኜ ከዳንኩ ወዲህ።
ፍቺ ይፈልጋሉ።
ፍቺ?
ሰማንያችንን ቀደን አንቺም እንደ ፍላጎትሽ ትኖሪያለሽ፣ እኔም እንደዛው።
ጥርግ በላ። ያንተ 80 ለእኔ እራት ወይም ምሳ የሚሆን የመሰለ።
ምነው ደነገጥሽ?
አንቺ እዚህ ምን ትሰሪያለሽ?
አባትሽ እንዳመማቸው ሰላምዬ ስትነግረኝ እኮ ልጠይቃቸው ብዬ በርሬ መጣሁ።
እርግብ ተነሽ፣ ነይ እዚህ ጋር ተቀመጭ።
ያንዬ ትቀመጥ እንጂ ምን ችግር አለው?
ፍቺ ከፈለገ መቼም በግድ አስረሽ አታስቀምጪው። በቃ መፍታት ነዋ።
ባዩሽ ምን እያልሽ ነው? ምን ያህል እንደምወደው እያወቅሽ እንዴት ነው እንደዚህ የምትይኝ?
አንድ ጊዜ ላናግርሽ እፈልጋለሁ።
ምንድን ነው የምታናግሪኝ?
እና አባዬ እንዲሰማ አልፈልግም። ነይ እዚህ ጋር።
እንዴ በጋረግሽኝ እንደ በግ የምትጎትሽኝ? የምታወሪውን ዝም ብለሽ አትናገሪም?
ትሰሚኛለሽ እርግብ፣ ከዚህ በኋላ ከህይወቴ እንድትወጪ እፈልጋለሁ።
ምን እያልሽኝ ነው? በየትኛው ህይወትሽ ገባውና ነው የምወጣው?
ሲጀመር አንቺ የራስሽ ህይወት መች ኖሮሽ ያውቅና?
ልስደብሽ ነው ወይስ መነጋገር አለብን ብለሽ ነው ያመጣሽኝ?
እየሰደብኩሽ ሳይሆን እያስጠነቀቅኩሽ ነው።
እስኪ ልስማሽ። ምንድን ነው የምታስጠነቅቂኝ ባክሽ?
እኔ የትኛውንም ነገሬን ቢወስድብኝ ችግር የለብኝም፣ ታሪኬንም ጭምር።
እሺ ሌላስ?
እርግብ፣ እየቀለድኩኝ አይደለም።
ከዚህ በላይ ቀልድ አለ እንዴ? የኔን ታሪክ ታሪኬ ነው ብለሽ ስትመጪ ፈርቼ መሰለሽ እንዴ ዝም ያልኩሽ?
ታሪኬን የዘረፍሽኝ አንቺ እንደሆንሽ በደንብ ታውቂያለሽ።
አሁን ያላሉሽን ነገር ከምዘባርቂ ለምን የምትፈልጊውን ነገር አትናገሪም?
ታሪኬን እና ወላጆቼን ስትወስጂ ዝም ያልኩሽ ፈርቼ ነው እንዴ የሚመስልሽ?
ኧረ እባክሽ እና አዝነሽልኝ ነዋ ወላጆችሽን እየሰጠሽኝ ያለሽው።
ታሪኬን ሁሉ ስትዘርፊ አንድ ያልዘረፍሽ ነገር እንዳለ ረስተሽዋል።
እንዴ ምን እያደረግሽ ነው? ልቀቂኝ!
ትሰሚኛለሽ? እኔ ያደግኩት ወሎ ነው። ወሎዬ ደግሞ ሁሉንም ልቡን ከፍቶ በፍቅር የሚቀበለውን ያህል በሚወዱበት ሰው ለመጣበት ምህረት የለውም። እሺ
ታዲያ መናገር የምትፈልጊውን ለቀሽኝ ለምን አትናገሪም? ልቀቂኝ!
ዛሬ አባዬ ላይ ያደረግሽውን ነገር የመጀመሪያ ነው ብዬ ትቼሻለሁ። ሁለተኛ ግን አባዬ ጫፍ ድርሽ ብትይ የክፋትን ጥግ ነው የማሳይሽ። ትሰሚኛለሽ አይደል?
አዎ አዎ፣ ገብቶኛል። በቃ ልቀቂኝ።
እዚህ ምድር ላይ ለምንም ነገር ግድ የሌለኝ ሁሉንም ነገር ለአባዬ ስለሰጠሁት ነው። ብታርፊ ይሻልሻል።
ሴትዮዋ የምትያት እናቴን ነው?
ምን ነው እናትነቷ ላንቺ ብቻ ነው እንዴ?
እና እናትሽ ብትሆንማ ሴትዮዋ አትያትም ነበር።
ከኋላ የመጣ አይነ ወጣ ማለት ይሄኔ ነው።
ምን ማለት ነው ደግሞ እሱ?
አይ ወዲህ ነው። ይልቅ ሀናን ቅድም ምንድን ነው ያደረግሻት?
መቼ?
ቅድም ልክ አንቺ ስልክ ልታናግሪ ወጥተሽ እንዳለ እሷም ተከትላሽ ልታናግርሽ መታ ነበር።
ምን ታናግረኛለች
እንዴ? የጠየኩሽን መልሰሽ ትጠይቅኛለሽ እንዴ?
እና እኔና ሀናን ምን አገናኝቶኝ ትጠይቀኛለች?
እርግብ የሆነ ነገር እንዳናገረችሽ በጣም እርግጠኛ ነኝ።
እርግብ ነው ያልሽኝ?
የራስሽ ጉዳይ ባክሽ። አሁን ምን እንዳለችሽ ትነግሪኛለሽ ወይስ አትነግሪኝም?
እሺ ተረጋጊ፣ እነግርሻለሁ።
ምንድን ነው ያለችሽ?
ምን ልትሰሪ መጣሽ ብላ ነው የጠየቀችኝ።
እና ምን አልሻት?
ምን እላታለሁ? ያው አባትሽን ለመጠየቅ ነው የመጣሁት ነው ያልኳት።
እንዴ ቆይ ለምንድን ነው እውነታውን ያልነገርሻት?
የምን እውነት?
ልታደርጊ ሄድሽው ነው።
ምን እያልሽ ነው ሰላምዬ? እኔ ምን ለማድረግ ነው የሄድኩት?
ታይ እባክሽ። ቆይ ምን ልታደርጊ እንደሄድሽ ያልገባኝ ነው እንደሚመስልሽ?
ማለት ምን አደረግኩኝ?
ሆን ብለሽ ሀናን ለማናደድ አባቷ ስር ስትለጠፊ፣ ቆይ እኔ ምንም ያልገባኝ ነው እንደሚመስልሽ?
ምን እኔ?
አይ እኔን ትለኛለች እንዴ?
ኧረ እኔ ሆን ብዬ አይደለም። በቃ ሰላም በይኝ ሲሉኝ ሰላም አልኳቸው።
ሰሚኛለሽ እርግብ፣ ሀና በጣም ምስኪን ልጅ ናት። ይኸውልሽ እንዴትም ይሁን እንዴት አንቺ ልጅ ሆነሽ ተገኝተሻል። ይሄን ደግሞ አምነሽ ብትቀበይ ነው የሚሻልሽ።
ምን እያልሽ ነው ሰላምዬ?
የሀና እንባ ውስጥ ደስታ መፈለግሽን አቁሚ። በጣም በተደጋጋሚ ጊዜ እሷን ለማበሳጨት ስትሞክሪ ዝም ብዬ አልፌሻለሁ። ከዚህ በኋላ ግን አንድ ነገር ስታደርጊ ባይሽ ይኸውልሽ እህቴ ነሽ ብዬ አልታውሽም። እሺ ሀና ያለባት ችግር ከበቂ በላይ ነው። ከዚህ በላይ ሌላ ችግር እንድትሆኝባት አልፈልግም።
አሁን ሁሉም ነገር ያለቀ ስለሆነ የመጣሽበት ጉዳይ ይሳካልሽም።
ምን እያልክ ነው መስፍኔ?
የመጣሽው እኔና ሜሉን ለማስታረቅ ነው አይደለም? እሱ ደግሞ አይሳካልሽም።
እሺ ቆይ ወዴት ልትሄድ ነው?
በቃ ጧት ጧት ስፖርት የመስራት ልምድ አለኝ። እሱን ደግሞ ማቋረጥ አልፈልግም። አንቺ መኝታ ክፍል መግባት ትችላለሽ።